ምንድን ነው አልማዝ?
ሰምተሃል? አልማዝ ነው ያላት፣ አባቴ አይደለም።
አልሚ ምን አደረኩሽ?
አይደለችም በቃ።
ምን አደረኩሽ?
አባቴ ነው ስሟ ታውቃለህ ስሟ።
እንዴ?
ስለዚህ ተሳስተዋል። ማሚ አይደለም።
አልማዝ ምን ነክቶሽ ነው?
አልማዝ እያለሽ እኮ ነው።
አቶ አለማየሁ እናንተ ተሳስታችኋል ማለት ነው። በቃ ኑ ቁጭ በሉ። አይ just አዲስ ነገር እንዳለ ይሰማኛል። ኑ ቁጭ በሉ። የሚፈጠር አዲስ ነገር እኮ ሊኖር አይችልም።
ነፍሰ ጡር ነኝ።
የፈራሁት የፈራሁት አምላክ።
አያርፍም እሱ አያርፍም፣ ሰውዬው አያርፍም፣ አያርፍም። እኔን ህይወት
ማለት ከአቶ አለማየሁ እርጉዝ ነኝ እያልሽ ነው ያለሽ?
እኔ አሁን ምንድን ነው የምሆነው? ባሌ ነው ወይስ አጎቴ ነው የምለው? እኔ ምንድን ነው የምሆነው?
ምንድን ነው የሚባለው? ለማን ነው የሚነገረው?
ምንድን ነው የምጠይቀው? ህይወቴን ያበላሸሽው እኮ አንቺ ነሽ።
ምን አደረኩሽ ልጄ?
ምን አለ አባትሽ ሙቷል ከምትይኝ አለ ጠፍቷል የምፈልገው ብትይኝ ምን አለበት? አዎ ከሽማግሌ በኋላ የተፈጠረ ነው።
አንቺ ባለጌ። እኔ እኮ ስራ ነው የምትይው ብያለሁኝ።
ማሚ።
አንቺ ለካ ሌላ ቦታ ወንድ ስታስሺ
ተይ ያልሆነ ነገር አትናገሪ። የኔ ስራ እንደዛ እንዳልሆነ ታውቂያለሽ። ተይማ።
ይኸው ስራሽን ማመሰከረ መዘዝ አመጣብኝ።
አይሆንም ብላችሁ ታስባላችሁ? አቶ አለማየሁ?
እኔ አላምንም። የኔ ልጅ አይደለችም።
በእናትህ
የእሷ ጓደኛ አለ ሌላ።
ሀገር ከመውጣቱ በፊት እንግዲህ ስላለው ነገር እስቲ በእንደዚህ በፍቅር ዙሪያ ታጫውቱኝ ካለ።
ዓይንህን አይተህ ፍላጎትህን የምታውቀው ፍቅርን እንዴት አድርገህ ትገልጸዋለህ? በቃ በጣም ከውስጥ የምወዳት ልጅ ነበረች። በቃ ጅቡቲ ደርሼ እስክመለስ ረፍት የለኝም። መኪናውን ይዤ አእምሮ እዛ ነው ያለው። በቃ አዲስ አበባ ቤት እናቴ በጣም ግራ ይገባት። ምን ሆነሃል አንተ ልጅ? ትንሽ ለደቂቃ አልቀመጥም። መጣ አራገፍኩ ብን ነው።
ቤቲም የነገርሽው ነገር ያለ አይመስለኝም።
አይ በጭራሽ ይህን 2-3 ቀን ላወራውም አልቻልኩም። ማለት እኔ እንጃ አላውቅም።
ግን ለምንድን?
አንተ እኔ ውስጥ ብቻ አያድርገው ብቻ አባቴ ባይሆን ምኞቴ ነው።
ግን ማለት ከሰማሽው ነገር አንጻር ከገዛ እናትሽ ነው የሰማሽው ይሄን ነገር፣ የሆነ ከውጭ ሰው ቢሆን
ፍራቻ አለ።
የሆነ የእሷን የምታስታውሰኝ ነገር አለ አውቃለሁ። ፍቅረኛ እህት ምናምን ምናምን እንደሌላት አውቃለሁ። ክፍለ ሀገር ያን ጊዜ ማለት ነው። እና የሆነ ድባብ አላት ስታወራ፣ የሆነ አካሄዷ ምናምኗ።
ሰው ስሞት ወይዘሮ ፋንታ አይደል?
እኔ በረሃ ላይ ጠራበት የነበረው አልማዝ ነው።
ምንድን ነው ያደረግሽው?
እንዴት?
አልማዝ ነው። እሱን አልነገርኩህም ልጄ።
ምንድን ነው የሆነው? ምንድን ነው የተፈጠረው?
ቤቲ ስማቸው ማን ነው?
እንደሆነ ታውቃለህ? በወቅቱ የነበረን ፍቅር አለ እሷም በኩል በእኔም በኩል እና በመሀል አንድ ሰው ነበረ እና
እንግዲህ ሳትሰነባበቱ ነው ማለት ነው።
ማንንም ሰው አልተሰነባበትኩም እየነበርኩ በቃ ፍቅሬን እኮ ቻው አዲስ አበባ ደርሼ እመጣለሁ ብያት መጣሁ ወጣሁ በቃ ቁጭ።
ማለት እዚህ ጋር
እኔ እህት እንደሌለሽ ነው የማውቀው እኮ፣ እህት እንደሌለሽ ነው የማውቀው።
የስሙ ልዩነት ምንድን ነው አቶ አለማየሁ?
ራሱ ነው ራሱ አለማየሁ ነው።
አሁን እንግዲህ ከቤቲ ጋር እንዴት እንደተዋወቃችሁ ከቤቲ ጋር ያላችሁበትን ሁኔታ እንግዲህ ብታጫውቱ እንግዲህ ደስ ይለኛል። የመጀመሪያ ፍቅረኛዎትን ለማግኘት ለመፈለግ አልሞከሩም?
ራሱ ነው።
ለምን ዋሸሽኝ? ለምን ዋሸሽኝ? እህት እንዳለሽ መጀመሪያ ለምን አትነግሪኝም? እኔ ተናግሬ ነበር እኮ መጀመሪያ።
እኔ እህት አይደለችም ተው።
እህት እንደሌለሽ ነው የማውቀው ነው እኮ። አገር ጉድ አለ፣ አገር ጉድ አለ።
አድራሻህንም አጣሁኝ።
በተወለድኩበት ሀገር ልዋረድ ታይቶም ተሰምቶም በማይታወቅ ታሪክ እኮ ነው አለ።
አድራሻህንም ጥፋቱ ያንተ ነው። አድራሻህን ሰውረህ የጠፋው አንተ ነህ።
ቆይ ሊያናግራችሁ
የዛሬ ሁለተኛ ቀኗ ነው። በሩን ምንም አድርጌ መክፈት አልቻልኩም።
ቆይ ከምን የተነሳ ነው? ምን ያስቀየማችኋቸው ነገር አለ?
ኧረ ትላንትና እኮ ሰርጌ ነበር። ከትላንት ወዲያ
ሰርጌ ነበረ እኮ በምን ምክንያት ነው ታዲያ እነሱ እዚህ?
እኔ አላውቅም። እኔ አላውቅም። እማ እባክሽ፣ እማ እባክሽ ተይ። እማ እባክሽ
ጉድ ነው።
የእውነት ማሚ እኔ ልታምኑ ትችላላችሁ። ለማሚ እኮ እሺ እንግዲህ ውድ ቤተሰቦች እንግዲህ ከዚህ በፊት የተፈጠረው ነገር አዳዲስ ነገሮችን ታውቃላችሁ። እንግዲህ በዛ ምክንያት ነው እንግዲህ ዛሬም ደግመን የተገናኘ ነው ከነ ቤቲ ቤተሰብ ጋር። እንግዲህ ምን እንደተፈጠረ ምን እንደነበር የምታውቁት ነገር ነው እና እንግዲህ በዛ ዙሪያ ላይ አንዳንድ ነገሮችን መጠየቅ ስላለብን ማወቅ ያለብንም ነገሮች ስላሉ እንግዲህ የቤቲም ባለቤት እንግዲህ ወይም ደግሞ የፍቅር አጋሯን ልናገኘው መተናል። እንግዲህ ከእሱ ጋር የሚኖረን ቆይታ እንግዲህ ሙሉ ለሙሉ እንግዲህ የምትከታተሉት ይሆናል። ወንድማችን እንግዲህ በጣም እናመሰግናለን ፈቃደኛ ስለሆንክልኝ።
አመሰግናለሁ።
እንግዲህ እዚህ ጋር የምታዩት ወንድማችን አቶ አለማየሁ ነው። እንግዲህ ስለሱ እንግዲህ አንዳንድ ነገሮችን ማወቅ ያለብንን ነገር መጠየቅ ያለብንን ነገር እንግዲህ በዛ በሰርጉ ዕለትም እንግዲህ የተፈጠረውን ነገር ከእሱ ጋር የምናወራ ይሆናል። አቶ አለማየሁ እንግዲህ ፈቃደኛ ስለሆንክልኝ አመሰግናለሁ። በሰርጉ ዕለት የተፈጠረውን ነገር በምን ምክንያት እንደዚህ እንደሆነ ያለውን ነገር እንግዲህ እንድናወራ እንድንወያይ ነው እንግዲህ እዚህ የጋበዝኩህ።
እሺ እንግዲህ የት አድርጌ እንደምጀምርልህ አላውቅም። የተፈጠረው ነገር ትንሽ አዝኛለሁ። የአንዳንድ ጊዜ ህይወት በጣም አስቸጋሪ ነው። አሁን ባለሁበት ሁኔታ ላይ በሰርጉ ላይ የተፈጠረው ነገር ትንሽ ግር የሚል ነው። ራሴ ጠለቅ ያለ ነገር እንትን ማለት አልቻልኩም፣ ግን እንደዚህ አይነት ነገር አልተለመደም። እንዴት እንደሆነ ሊገባኝ አልቻለም የተፈጠረው ነገር እና እጅግ አስደንጋጭ ነው። በቤቴ እናት በኩል እየሆነ ያለው ነገር እና እንደገና እስቲ አሁን ነገሩን detail ለማየት እንትን እያልኩ ነው። ማለት በሰርግ ዕለት እንደዚህ አይነት ነገር ትንሽ ትንሽ በጣም ይከብዳል።
ትንሽ ከባድ ነገር
Think እስካሁን ብዙ ሰርጎችን አውቃለሁ፣ በውጭም በሀገር ውስጥም አልገጠመኝም እንደዚህ አይነት ነገር እና ይሄ ነገር ከምን ሊፈጠር እንደቻለ እስቲ አንዳንድ ነገሮችን እጠራለሁ ብዬ እያሰብኩ ነው ያለሁት።
እሺ እንግዲህ ከአቶ አሌክስ ጋር እንግዲህ አቶ አሌክስ ማን ነው የሚለውን ጥያቄ እንግዲህ ስለሚኖራችሁ እስቲ እርሶም እንግዲህ ያለውን ነገር የት አካባቢ ተወልዳችሁ እንዳደጋችሁ ስላለው ነገር እስቲ ብታጫውቱን።
Okay፣ ጥሩ ጥያቄ ነው፣ ደስ የሚል ነው። እንግዲህ እኔ ተወልጄ ያደግኩት ያው እዚህ አዲስ አበባ ነው። ህይወት ትንሽ ከባድ ነበረ እዛን ዘመን ላይ እንዴት አድርጌ እንደምገልጽ አላውቅም። የሹፌር ህይወት እጅግ ከባድ ነው የነበረው እና አሁን ያለበትን ሁኔታ ባላውቅም በዛን ወቅት ግን ከባድ ሹፌር መሆን ማለት በጣም ከባድ ነው። ለምን እኔ ሮትራክል ነበረ ከነተሳቢ ነዳ የነበረው እና መንጃ ፈቃዱን ራሱን ለማውጣት step by step ነው የምትሄደው። ሁለተኛ፣ ሶስተኛ፣ አራተኛ እያልክ ነው እዛ የምትደርሰው እና ስራው ላይ ከገባ በኋላ በረሃ ነው የምታውቀው። ከአዲስ አበባ ጅቡቲ በቃ ሰውነትህ በሙሉ ነው የሚነዳው እና ከባድ ነው ህይወት። ያን ሁሉ struggle አልፈህ አሁን ያለሁበት ሁኔታ ላይ እግዚአብሔርን አመሰግናለሁ።
አይ ደስ ይላል። እንግዲህ እስቲ አቶ አለማየሁ እንግዲህ ስላላቸው ስለ ቤተሰባቸው እስቲ ለቤተሰባቸው የመጀመሪያ ልጅ ናቸው ወይንስ እህት ወንድሞች አላችሁ? ስላለው ነገር እስቲ ብታጫውቱ።
Well፣ በእርግጥ ለቤተሰቤ ሁለተኛ ልጅ ነው። አንድ ታላቅ እህት አለችኝ። አራት ነን። ሁለት ታናናሽ ወንድሞች አሉኝ እና በዛ ሰዓት ትንሽ ሀገሪቷም የለውጥ ምናምን ሁኔታም ነበረ እና ጉርምስናም ስለነበረ የብሔራዊ ውትድርናም ቀርቶ አሁን መንግስት የተለወጠበት ወቅት ስለነበረ በጣም ከባድ ጊዜ ላይ ነው የነበረው እና ያው ቤተሰብ የማስተዳደር ነገር አለ። አሁን ያለውን ሁኔታ ባላውቅም የዛን ወቅት ልጅ ደረሰ ማለት እናት አባት የምታሳርፍበት ነው። ሀሳቤ ገብቶሃል። ልጅ ጎረምሶ ስራ የያዘ ማለት ቤተሰብ እፎይ የሚልበት ነው። ቤተሰብ ትረዳለህ። ያው እኔ እንደምታውቀው ከባድ መኪና ነው የምነዳው። ከጅቡቲ ከሰሉ ምኑ ይዘህ ትመጣለህ። በቃ ሰፈር ውስጥ ሞዴል ነው የምትሆነው። የከሌ ልጅ አታዩም እንዴ ምናምን ነው የሚባለው እና ከዛ ከዛ ብዙ ኃላፊነት ነበረኝ እና እናቴም አባቴም በጣም ነበር የሚኮሩብኝ። በቃ እኔ መስመር ደርሼ እስክመጣ ድረስ እቤት እስክደርስ በጣም ነበር የምናፍቀው። የሆነ ነገር በቃ ሰብስቤ ስመጣ በቃ ጎረቤት ሁሉ ነው የሚወጣው እና የዛን ዘመን ትዝታ መቼም አእምሮ አይጠፋም እና ደስ ይላል።
አይ ደስ ይላል። እንግዲህ ሁሉም ሰው ወደኋላ መለስ ብሎ ያሳለፈውን ነገር ሲያስታውስ እንግዲህ ክፉም ሆነ ደግ እንግዲህ ትውስታ ውስጥ ጥሩ ነገሮች ይኖራሉና እስቲ እንግዲህ አቶ አለማየሁ ከዚህ ሀገር የምትወጡበት ምክንያት ወይም ደግሞ እንደዚህ አይነት ፖለቲካ ውስጥ participate አታደርጉም ከነበረ እንድትወጡ ከሀገር እንድትወጡ ያደረጋችሁ ነገር ምን ነበር?
እንዴት መሰለህ፣ በእርግጥ እኔ በነበርኩበት እንትን ላይ ስራው ጥሩ ነው፣ ገቢዎች አሉ። ነገር ግን የተሻለ ነገር ትፈልጋለህ። ማለት አጎቶች፣ አክስቶች ምናምኖች አሉ ውጪ ማለት ነው። እና ወቅቱ የለውጥ ጊዜ ስለነበረ እንደዚህ አሁን እንዳሁኑ ወደ ውጭ መውጣት በጣም ከባድ አልነበረም። ይህ ነገሮች ሁሉ crowded አልሆኑም። እና በዛን ወቅት ወደ ውጭ ለመውጣት ብዙም ሰው እንዲህ አሁን political ምናምን ካልሆነ በስተቀረ እድሉ የሰፋ ነበረ። በተለይ ደግሞ ውጭ ላይ የሚቀበል ሰው ካለ ብዙም እንዳሁኑ ቪዛ ጫና የለውም እና ዓለም እንዲህ መልኩን አልቀየረም እና የተሻለ ኑሮ ፍለጋ የተሻለ ደረጃ ለመድረስ እንደገና አንድ አጎት አለኝ እና በጣም በቃ ለትምህርት ያለው ነገር በጣም ከፍተኛ ነው። በቃ ሁልጊዜ ትምህርት ነው፣ መጽሐፍ ነው፣ ትምህርት ነው፣ መጽሐፍ ነው፣ እሱ ውጭ ነው ያለው እና ይፈልግ ነበረ እና አላሰብኩትም መሄድ ወደ ውጭ ማለት ነው። እና ድንገት እድሉን ሳገኝ ማለት ነው በቃ እንደወጣሁኝ ነገሮችን በቃ አስተካክለዋል። እኔ መስመር እንደመጣው በቃ መኪና አቁሜ ነው፣ ሳምንቱ አልሞላም ነገሮች ሲያልቁ ጠቅላላ ቪዛ ሁሉ ያለቀለት ነው ተነስቼ ሄድኩት። የጀመርኳቸው ብዙ ነገሮች ነበሩ እና ብዙ ትዝታዎች አሉ። ለምን እኔ ወደ ውጭ በወጣሁበት ሰዓት ማለት ነው ሆን ብዬ አስቤበት ተዘጋጅቼ ሰዎቹን ተሰናብቼ ጓደኞቼ ምናምን አለ የሚሄድኩት። እና ይሄ ነገር እንዳለ ቤተሰብ ነግሮኛል። ብዙ ብዙ ነገሮች ተደርገዋል። ግን እንደዚህ ነገሮች በጣም በአጭር ጊዜ ውስጥ አልቀው ወደ ውጭ እወጣለሁ የሚል ሀሳብ አልነበረኝም። ለምን ትልቁ ትኩረቴ መኪናው ላይ ነው እና የነበረው። በቃ ስወጣ ብዙ ነገር ነው ጥዬ የወጣሁት። ማለት ጓደኞች አሉ፣ ብዙ ብዙ በቃ ልነግርህ አልችልም። እና ያው ህይወት ነው። እዛ ውጭ ያለው ህይወት ደግሞ እንደምታውቀው ነው፣ እረፍት የለም። ላይታችን ነው። ጭራሽ የባሰ ነው። እዚህ ድካም እንለዋለን እንጂ እዛ 24 hours ከቻልክ ስራ ነው በቃ። እና ይህን ይመስላል ህይወት።
አይ ደስ ይላል። እንግዲህ ያው ጥሩ አገላለጽ ነው እና እንግዲህ ከአሁን በኋላ ቅር ካላሉት እንግዲህ አንዳንድ የምጠይቃችሁ personal ጥያቄ ነገር ስለሚኖር ቅር አይሉትም ብዬ አስባለሁ።
ደስ ይለኛል፣ ደስ ይለኛል። ቅር አይለኝም።
እሺ እንግዲህ እና ያው ትንሽ ከእድሜም አንፃር እንግዲህ እኔም audience ም አሁን ጥያቄ የሚሆንብን ነገር አለና አሁን ላይ እንኳን ያው ትዳር እየመሰረቱ ነው ያሉት፣ ግን እንደው እስካሁን እንዴት ነው ትዳር ሳትመሰርቱ የቆያችሁበት የግል ምክንያት አሉት ወይንስ?
አዎ አርፍጃለሁ። በእርግጥ መቼም ውጭ ስትኖር እንዲህ እንደ አገር ውስጥ አይደለም፣ ሁሉ ነገር አልጋ በአልጋ አይደለም። ጠዋት ተነሳህ ስራ ነው፣ ማታ መጣህ ድካም ነው፣ መተኛት ነው፣ ትምህርት አለ። በጣም crowded ነው። ምንም ረፍት የሚባል ነገር የለም። አንድ ሁለተኛ እኔ በተፈጥሮ ምን አለው መሰለህ፣ የአገር ልጅ የሚባል ነገር አለ። ማለት የኛ አገር ባህላችን፣ ስርዓቱ በቃ በጣም ውስጥህ የሚወስደው ነገር አለ። የሀገርህን ማንነት የምታውቀው ወይም ስለ ሀገር ያለህ እንትን እጅግ የሚጨምረው ከሀገር ስትወጣ ነው። ትናፍቃለህ። በቃ እንግዲህ 20 ምናምን ዓመት በጣም ረጅም ጊዜ ነው እና እፈልጋለሁ፣ ፈልጌ ግን የምፈልገውን ማግኘት አልችልም። እዛ ቦታ ላይ የሀገሬ ልጅ የምወዳት የልብ ትርታ የምታውቅልኝ ምናምን የምላትን ማግኘት አልቻልኩም። ገንዘቡ አለ፣ እውቀቱ አለ፣ ሁሉ ነገር አለ። ሙሉ አትሆንም ውጭ ስትሆን። እና ባረፍድም ያው እግዚአብሔር ደግሞ ረድቶኝ ይኸው አሁን የሀገሬ ልጅ አግኝቼ በፍቅር ጥንድ ሆኜ ራሴን ህይወት መሰረታለሁ ብዬ ነው እንግዲህ ተመልሼ ወደ ሀገር የመጣሁት።
አይ ደስ ይላል። እንግዲህ ያው just በእናንተ ጊዜ ላይኖር ይችላል ይሆናል ወይም በአንተ ላይም እንግዲህ በእርሶ ላይም እንግዲህ የተፈጠረም ነገር ሊኖር ይችላል። እንግዲህ እንደው በወጣትነት ጊዜዎት እጮኛ የሚባል ማለት አላት ፋይል እጅ ላይ እንግዲህ ብዙ የሚፈጠሩ ነገሮች አሉና
ልክ ነህ።
ከሀገር ከመውጣቱ በፊት እንግዲህ ስላለው ነገር እስቲ በእንደዚህ በፍቅር ዙሪያ ታጫውቱኝ ካለ።
አንተ ልጅ በኋላ በጣም እየወሰድከኝ ነው። ምን አለ መሰለህ፣ ቁስል ካለብህ በጣም አስቸጋሪ ነው። ትምህርት ቤት ህይወቴን እንኳን ብዙም አላስታውሰውም፣ ግን ያው የልጅነት ፍቅረኛ፣ የከንፈር ጓደኛ ምናምን ትምህርት ቤት ይኖራል። እንዲህ እንዳሁኑ ነገር ግልጥ አይደለም። እኛ ሰዓት ላይ እኮ ነገሮች በጣም ጥብቅ ናቸው። ሴት ልጅ አገር ነች፣ እናት ነች ምናምን ክብሩ በጣም ከባድ ነው። ዝም ብለህ ተቃቅፈህ አይሰራም እሱ። ግን ወደ ስራ ዓለም ከገባሁ በኋላ አንድ የምወዳት ልጅ ነበረች። ከዚህ ከአዲስ አበባ ወደ ድሬዳዋ መስመር በምሰራ ሰዓት ላይ መተሐራ ላይ በጣም የምወዳት የምትወደኝ ልጅ ነበረች እና
እሺ።
እንዴት አድርጌ ልግለጽልህ? ውስጥህን እንዲህ ዓይንህን አይተህ ፍላጎትህን የምታውቀው ፍቅርህን እንዴት አድርገህ ትገልጸዋለህ? በቃ በጣም ከውስጤ የምወዳት ልጅ ነበረች። በቃ ጅቡቲ ደርሼ እስክመለስ ረፍት የለኝም። መኪናውን ይዤ አእምሮዬ እዛ ነው ያለው። በቃ አዲስ አበባ ቤት እናቴ በጣም ግራ ይገባት። ምን ሆነሃል አንተ ልጅ? ትንሽ ለደቂቃ አልቀመጥም። መጣ አራገፍኩ ብን ነው። እና ጥሩ ጊዜ ነበረን። በመሀል አንዳንድ ነገሮች ታውቃለህ፣ የሹፌር ነገር እኔም እሷ አንዳንድ ነገሮች ትነግረኝ ነበር እና እኔም economical support አደርጋት ነበር በሳንቲም በአንዳንድ እቃዎች ምናምን እና እንድትለወጥ ፈልጋለሁ የራሴ ማድረግ ስለምፈልግ ማለት ነው።
እሺ።
ማንም ያፈቀረውን ማግኘት የሚያክል የሚያስደስት በዚህ ዓለም ላይ የለም። እውነቱን በተነጋገርን ማለት ነው። እና የልብ ትርታዬ ነች ማለት ትችላለህ። እና በቃ አሌክሴ እንዴት አድርጌ ልንገርህ፣ በብዙ ነገር support አደርጋት ነበር። እና በዚህ መሀል ደግሞ አንዳንድ ሹፌሮች ነበሩ። ያው የመስመር እንትን ነው። ልክ እግርህ ሲወጣ ከጀርባ ስም ይለጠፍልሃል። የሌለ ታሪክ በቃ በመሀል ክፍተት ለመፍጠር ብዙ ነገር ይሞከር ነበር እና አንዳንድ መግባባቶች ነበሩ። ብቻ አላውቅም፣ ያልተቋጨ ፍቅር ትቼ ነው ወደ አሜሪካ የሄድኩት። ከዛ በኋላ ወደ አሜሪካ ከሄድኩ በኋላ ግን በቃ እንዳሁኑ ዘመናዊ ሞባይል የለ ምን የለ ምን የለ እና መገናኘት አልቻልንም። እኔም ውጭ ከወጣሁ በኋላ ያው የመኖሪያ ፈቃድ ምናምን እስኪይዝ ድረስ እናቴ እንኳን ደውዬ ማግኘት አልችልም ነበር። በጣም እንትን ነበረ፣ busy ነበርኩ እና still አሁን ድረስ ውስጤ ያለች አልዋሽም። አሁን ከ20 ዓመት በኋላ መጥቻለሁ ቤት እና ያንን ፍቅር መልሼ ማገኝ ይመስለኛል። አሁን አግኝቻለሁ። ይሄ ያልተቋጨ ያላለቀ ፍቅር ታውቃለህ፣ በቃ የሆነ ያልተጻፈ መጽሐፍ በለው በቃ ፍቅርን ያልጨረስክለት የጓጓህለት ነገር በቃ ምናብ ነው የሚሆነው፣ በቃ ህልም ነው ይመስለኛል አንዳንድ ጊዜ ሳስበው።
የሚገርም ነው።
ህይወት ብዙ ያስተምራል እና አሁን ደግሞ ከ20 ዓመት በኋላ ወደ አዲስ አበባ ተመልሼ ከመጣሁ በኋላ ደግሞ ይኸው አሁን በሰርግ ላይ የተፈጠረውን ነገር ታያለህ። ግን እዚህ ግባ የምትለው ነገር አይደለም። ከዛ angle ሳየው ያው እኔ ህይወቴን መስርቻለሁ ማለት ትችላለህ።
እሺ እንግዲህ አቶ አለማየሁ ማለት ብዙ ነገሮችን አጫውተውናል እና ያ ግን የሆነ እኔ ላይም የሆነ ለመስማት የሆነ የሚያጓጓ ነገር አለው እና እንደው እስቲ ማለት እዛ ያንን የመሰለ ፍቅር እንግዲህ እንደዚሁ ትታችሁ ወይም ደግሞ ማለት አለ አይደል ያንን የመሰለ ፍቅር እንግዲህ እንደዛ ምድረ በዳ ላይ ትቶ መውጣት ከባድ ነገር ነው።
አዎ እኔ አሁን እዚህ ልል የምፈልገው ምንድን ነው ታውቃለህ?
እና
በወቅቱ የነበረን ፍቅር አለ፣ እሷም በኩል በእኔም በኩል እና በመሀል አንድ ሰው ነበረ እና በቃ እጅግ ሲበዛ ይፈትነኝ የነበረ እሷንም እጅግ ይፈትናት የነበረ ሰው ነው እና በቃ እሷ ደግሞ ካለው ከስራ አንጻር እንደ ግሮሰሪ ነገር እንድትከፍት ሁኔታዎች ተመቻችተው ነበረ እና ቤት አለ customer ነው፣ ምንም ልታደርገው አትችልም።
ቦታ አለ። ለስራ ስትል ምንም ነገር ታደርጋለህ። Detail ሌላ ነገር ውስጥ ገቡ ብለህ በአይን ያየው ነገር ባይኖርም ከጀርባ ግን የሚነገርህ ነገር አለና እኔ እሷ ጋር ያለኝ ነገር እንዳለ ሆኖ ማለት ነው። አንተ በእጅህ ያስገባኸው ፍቅር ነው የኔ ነው ብለህ የምትለው ገብቶሃል። የተንጠለጠለ አይደለም። አንድ በትዳር አልተቆራኘንም። Friendly ያለ ነው ፍቅሩ እሷ ጋርም አለ እኔ ጋርም አለ እና ዘልቆ ገብቶ ለትዳር ገብተህ የራስህ ካላደረግክ በስተቀር አታምንም። ገብቶሃል? ሀሳቤን ግልጽ ሆኖልሃል?
አዎ ተረድቻለሁ።
እና የሚነግሩኝ ነገር ለእኔ እሱ ጓደኞች አሉ፣ ሆን ተብሎ ብዙ ነገሮች ይደረጋሉ። በአይኔ ካላየው ነው በስተቀር አላምንም። አሁን በእንደዚህ አይነት በጣም complicated የሆነ ወሬ ታውቃለህ፣ እዛ እንትን ውስጥ ባለውበት ሁኔታ ነው አሁን እዚህ ውጭ ሲመጣ ከ family ውጭ ምንም ነው በቃ ከእናቴን አማክሬያታለሁ እና ትደርስበታለህ፣ ይሄ ምንም ችግር የለውም። አንተ ነገሮችን አስተካክል እንጂ እኮ እሷንም ልትወስዳት ትችላለህ። አጋጣሚዎች አሉ። ብዙ ማሳመኛ እንትኖች ትጠቅማለች እናቴ በስተቀር በተለይ ማለት ነው። እና ሙሉ ለሙሉ ፍቅሬን ይዤው ነው የሄድኩት ማለት ትችላለህ። ግን እዛ አሜሪካ ከሄድኩ በኋላ አሜሪካ እንደምትሰማው አልጋ በአልጋ አይደለም ነገሮች፣ በጣም crowded ነው። በጣም መስራት አለብህ፣ በጣም መስራት አለብህ። እውነቴን ነው የምልህ። እና ስራ ብቻ አይደለም፣ ስራ ከትምህርት ጋር ካልተደገፈ በቃ ውሃ ነው የሚበላህ። ተወዳዳሪ የሆነ መስራት አትችልም። እና በዛ ላይ የመኖሪያ ፈቃድ green card ለማግኘት በጣም ከባድ ነው። እና ያ አፍኖ ያዘኝ እና እሷን የማገኝበት probability ምንም አማራጭ አልነበረኝም። በቃ ከነገ ዛሬ የሚቀጥለው ዓመት next ገና ስለ ዓመቱ በቃ እንደምታየው ነው። አሁን እንደምታየኝ አይደለም። የእድሜ ነገር ኪሎ ሜትሩ እየሄደ ሲመጣ ስጋት ያዘኝ እና በጣም የሚያሳዝነኝ ነገር እናቴ ሁለት ላይ ነበር እና ነፍሷን ይማር እናቴ በሕይወት የለችም፣ አርፋለች። አንዴ መተህ ሰርግህን ትለኝ ነበር። እሱ ብቻ ነው የሚያንገበግበኝ እና እድሜም ሲሄድ ትዳር ትላለህ፣ ኑሮ ህይወት ተምረህ ገንዘቡን ሰብስበህ በቃ የራስህ የሆነ ምትክ። ድሮ አባቶች ምን ይላሉ? ሞትን በምን ታሸንፋላችሁ? ልጅ በመውለድ ምናምን የሚባል ነገር አለ እና ዓይንህን በዓይንህ ሳታይ ስትቀር ገንዘቡ በዚህ ቢሆን ዲግሪ ማስትሬቱ በዚህ ዶክትሬቱ ቢሆን ምንም በቃ value ያጣል ሁሉ ነገር። እስቲ ወደ ሀገሬ ልመለስና እውቀቴንም ገንዘቤንም የሀገር ልጅ አግብቼ የሚል ህልም ይዤ ነው አዲስ አበባ ተመልሼ የመጣሁት።
እሺ እንግዲህ አቶ አለማየሁ ይሄን ነገር እንግዲህ እዚሁ ላይ ለመቋጨት ያክል ይሄን ንግግር እርሶና የነበራችሁ እጮኛ ግንኙነት ወይም ደግሞ ፍቅራችሁ መሀል የሚገባ የነበረ ሰው ስላለ ነበር ማለት ነው እናንተ መሀል
አዎ።
ግጭት እንዲፈጠር የሚያደርገው?
ግጭት አይደለም እኮ ጥርጣሬ፣ ይሄ ከንቱ ጥርጣሬ የለም። እንደነገርኩ ግጭት እኮ የለየለት አንቺ እንደዚህ ነህ አንተ እንዲህ ነህ ተባብለህ ትጣላለህ። የለየለት አለ ወይ ሽማግሌ ይገባና ያስማማሃል ምናምን ጓደኛ ያስታርቅሃል። ግን እሷም የተጨበጠ የያዘችው ነገር የለም። ሹፌር እዚህ ኢትዮጵያ ውስጥ ብዙ ወሬ አለ። ሹፌር ማግባት፣ ሹፌር አይታመንም፣ ብዙ ብዙ የሚወሩ ነገሮች አሉ እና ገና እግሬ ከመተሐራ ወጥቶ ጅቡቲ ደርሼ እስክመለስ ካራሚሌ ላይ እንደዚህ የሆነች ልጅ አለች፣ እንትን ላይ እንደዚህ አይነት ልጅ አለች። ይሄ በሬ ወለደ ለእሷ ይነገራል እና እኔ ስመጣ የምጠብቀውን ፊት አለ እና እዚህ የሆነ የመቀዛቀዝ ነገር ታያለህ። እኔ ወይ አዲስ አበባ ደርሼ ስመጣ ትናንትና እኮ እንትና እዛ አድሮ ነበረ ምናምንም በቃ ውስጥህ ይሸበራል። የነበረህ መተማመን የመንሸራተት እንጂ በመሀላችን ጸብ እንዳልነበረ አውቃለሁ።
ስትለያዩም እንግዲህ ሳትሰነባበቱ ነው ማለት ነው።
ማንንም ሰው አልተሰነባበትኩም እየነበርኩ በቃ ፍቅሬን እኮ ቻው አዲስ አበባ ደርሼ እመጣለሁ ብያት መጣሁ ወጣሁ በቃ ቁጭ።
እንግዲህ ቤተሰቦች እስካሁን ድረስ ያለውን እየተከታተላችሁ ያለው ይመስላል። እንግዲህ አሁን ደግሞ እንግዲህ ያው ከዚህ ከትውስታውም እንግዲህ ወጣ ብለን አሁን እንግዲህ ከቤቲ ጋር እንዴት እንደተዋወቃችሁ ከቤቲ ጋር ያላችሁበትን ሁኔታ እንግዲህ ብታጫውቱ እንግዲህ ደስ ይለኛል።
አዎ እንግዲህ ቤቲ እንዴት ተገናኝታችኋል ለሚለው፣ ቤቲ አሁን እኔ የቀድሞ ፍቅረኛ በቃ ያን ሳንቲም ግልባጭ ማለት ያረፍኩበት ሆቴል reception ላይ ነው ያገኘኋት እና ሳያት ደንግጫለሁ። ምንድን ነው፣ ከፍቅረኛ ጋር የሆነ የእሷን የምታስታውሰኝ ነገር አለ። አውቃለሁ፣ ፍቅረኛ እህት ምናምን ምናምን እንደሌላት አውቃለሁ። ክፍለ ሀገር ያን ጊዜ ማለት ነው። እና የሆነ ድባብ አላት ስታወራ፣ የሆነ አካሄዷ ምናምኗ። ከዚህ ሲሄድ ፍቅረኛ ተስላለች እዚህ ጭንቅላቴ ውስጥ ማለት ነው። እና የእሷ ነጸብራቅ ነው የምትመስለኝ እና በቃ ምንም ጊዜ አልፈጀብኝም ለመተዋወቁ፣ ሌላ ፍቅር ውስጥ ለመግባት እና በቃ ገደለው የትዳር እንትን ውስጥ ለመግባት ጊዜ አልፈጀብኝም። ከውጭ እንደመጣሁ ነው reception ላይ ነው ያገኘኋት እና እንዴት አድርጌ ልንገርህ፣ ያን ሳንቲም ሁለት ግልባጭ በላት ቤቴ ቀድሞ ፍቅረኛዬ ጋር እና በጣም ብዙ የሚያመሳሰላቸው ነገር አለ። ያው የሰው ልጅ ዓለም ላይ ተመሳሳይ ነገር አላቸው የሚለውን ነገር ትይዛለህ። አዲስ አበባ ነው። ያው ከፍተኛ የሆነ የእድሜ gap እንዳለን አውቃለሁ። ያው አዲስ አበባ ስትመጣ ብዙ ነገር ተቀይሯል። የዛሬ 20 ዓመት የነበረው ነገር አገሩ አይደለም ሰው ሁሉ ተቀይሯል ማለት ትችላለህ። እድለኛ ነኝ። አስቀምጫት የሄድኳትን ፍቅረኛ እንዳገኘው ነው የምቆጥረው።
እሺ፣ እንግዲህ አቶ አለማየሁ ማለት ቤቲ እናንተ መሀል ያለው የእድሜ gap እንግዲህ እናንተም ታውቁታላችሁ እና እንደው ከዛ አንጻር እንግዲህ ፍቅሩን ያሉትን ፍቅር ለመቀበል ትንሽ አልከበዳትም?
አዎ፣ እንዴት መሰለህ፣ በዚህ እንኳ ትንሽ ተቸግራ እንደነበር አውቃለሁ። ከፍተኛ የሆነ የእድሜ gap አለ እና ያው ወንድ ስትሆን እኮ ብዙ የማሳመን ነገር ይኖራል። ምን አለ መሰለህ፣ ድሮ አባቶች ምን ይላሉ መሰለህ፣ ያፈቀርሽውን ሳይሆን ያፈቀረሽን አግቢ ይላሉ። እና በትዳር ላይ ደግሞ ወንድ ታላቅ ሲሆን የተሻለ ያስተዳድርሃል ተብሎ በማህበረሰባችን ይታሰባል። እና እኔ ወድጃታለሁ፣ አፍቅሬያታለሁ። ያው ፍቅር ደግሞ በሂደት ነው። በአንድ ጊዜ ሸምጥጠህ የምታመጣው ነገር አይደለም እና ከምንም በላይ ያጣሁትን ፍቅር ለእሷ ለመስጠት ብዙ ጊዜ አልፈጀብኝም። የኖርኩበት ብዙ ብዙ ነገር ስላለ ያው የራሴ ለማድረግ ብዙም አልተቸገርኩም።
እሺ፣ እንግዲህ አቶ አለማየሁ ደስ ይላል። ግን እንደው እዚህ መሀል አንድ ወደኋላ መለስ የሚያደርገው ጥያቄ መጣብኝና እንደው እንዴት ነው ግን ከዛ ከነበራችሁበት ቦታ ስትመጡ የመጀመሪያ ፍቅረኛዎትን ለማግኘት ለመፈለግ አልሞከሩም? Just መጀመሪያ እንኳን አጋጣሚ ነው እና የተለያያችሁበት ሁኔታ ካለው ነገር አንጻር ሳይመቻች ቀርቶ ሊሆን ይችላል። ግን ስትመለሱ financially ማስፈ እንግዲህ መተሃራ ድረስ ሄዳችሁ ለመፈለግ ያው መንገዱም ሁኔታውም አዲስ አይሆንባችሁም ብዬ አስባለሁ።
እውነት ነው። በእርግጥ አስቤዋለሁ፣ ግን እንዲሁ ቀላል እንደማይሆን መጀመሪያም እዛው እያለሁ ገምቻለሁ። ለምን ብትል 20 ዓመት ማለት እጅግ በጣም ረጅም እድሜ ነው። እኔ ስሄድ እኮ በቃ እንትን የምታየው ሽበት ብሎ የለም፣ ቅልጥፍጥፍ ብዬ መስራት የምችልበት እድሜ ላይ ነው የነበርኩት እና completely ተቀይሯል ማለት ትችላለህ። ሀገሩ እኮ ከዛ ከመጣ በኋላ ማቆም ሰው ሁሉ ማግኘት አልቻልኩም። ጎረቤት አካባቢ ላይ ማቃቸው፣ በአይን ማቃቸው አብሮ አደጎቼን እንኳን ማግኘት አልቻልኩም። መተሃራ የምትለው መንገድ ተሰርቷል አሉ፣ አገሩ ተቀይሯል አሉ። ድሮ ወደ ድሬዳዋ ስትሄድ የነበረ መንገድ ተቀይሮ በሌላ ነው አሉ። መነሻ መድረሻው ሌላው ቀርቶ አሁን የጅቡቲ መስመር የጭነት መኪኖች ያሉበት ሁኔታ አለ። የእኛ ጊዜ የነበረ ቦታ ራሱ አገሩ በሙሉ ተቀይሯል እና የማግኘት እንትን በቃ 0% እስከ መጨረሻው ጥግ ሄዳለሁ የሚል እንትን ህልም ነው የነበረኝ እና በቃ ዜሮ ነው የሆነው። በመሀል ደግሞ እሷን ሳገኝ በቃ ተስፋ ቆረጥክ አይደለም፣ ተስፋዬን አለመለመችው። በቃ ራሷን ያገኘው ያህል ነው የተሰማኝ። ለምን ራሷን እንዳላገኘው አውቃለሁ። ከፍተኛ የሆነ እድሜ gap እንዳለ አውቃለሁ። ያንን ሁሉ ድካም ለማስቀረት ነገሮችን የማሳጠር ህይወት ብዙ ነው፣ struggle ይበዛበታል እና በአጭሩ ነገሩን ሰብሰብ አድርጌ እኔም በትዳር እንደ ጓደኞቼ እንደ አብሮ አደጎቼ ወልጄ ከብጄ የሚለው እንትን ለምን እድሜ ሲሄድ በጣም ትፈራለህ። አሁን እንደምታየው ገንዘቡ ምኑ ጥግ ድረስ ነው፣ ግን ባዶ ነኝ። በቃ ልጅ የለም፣ ሚስት የለችም። በጣም ከባድ ነው እና ቦታው ላይ ስትሆን ነው ይሄ ነገር በደንብ የሚገባ ማለት ነው። እና ሞክሬያለሁ እንጂ ሳላስበው ቀርቼ አይደለም።
እሺ እንግዲህ አቶ አለማየሁ እንግዲህ እስካሁን የነበረን እንግዲህ interview ቤተሰቦች ልትወዱት እንደምትችሉ እንግዲህ ተስፋ አደርጋለሁ እና ለመጨረሻ ልጠይቃችሁ የምፈልገው ነገር አለ እና እንግዲህ እሱ ምንድን ነው፣ በሰርጋችሁ ዕለት የተፈጠረውን ነገር እስቲ እርስዎ ለእኔ ማስረዳት ከቻሉ እንደው ብታስረዱኝ።
ሰርግ ቀን የተፈጠረው ነገር ለእኔ ራሴ በጣም complicated ነው ማለት መነሻውን መድረሻውን ራሱ ልትይዘው በማትችል ደረጃ ላይ ነው። እዛ ጋ ያለው ነገር ድብልቅልቅ ሲል ማለት ነው። እኔ አለሜ ነው ሞትና ሰርግ አንድ አይደለም የሚባለው፣ ያ ነገር እንደዛ ሲሆን ማለት ነው ውስጥ አሁንም ጥያቄ አለ። ነገር ግን ለዘመናት ብዙ ጥያቄ ተሸክመህ መጥተህ በቃ አሁን አረፍኩ፣ ህይወቴን መሰረትኩ ባልከው በሰርግ ዕለት ደግሞ እንደዚህ አይነት ነገሮች ሲፈጠሩ ሌላ ሳንካ ሊገጥመኝ ነው ያንን አቆይቼ አሁን እኔ ከእሷ ጋር ያለኝ ህይወት ቀጣዩን ነገር ነው እያሰብኩ ያለሁት እንጂ በሰዓቱ የተፈጠረው ነገር ለእኔ ግልጽ አይደለም። በጣም complicated ነው።
የቤቲን እናት አይታችኋታል?
አላየኋትም።
ማለት የዛኔ የተፈጠረው ነገር እንግዲህ ራሷን ልታጠፋ ነበር እና እግዚአብሔር ፍቃድ የተረፈችው እና
አሁን በወሬ ደረጃ ነው እኮ ይሄ። አሁን በወሬ ደረጃ ነው። ይሄ ምን መሰለህ፣ አሁን በባህላችን መሰረት ያው ሙሽራ ስትሆን direct ሴት ቤተሰቦች ጋር እኮ
ያው ግን የሰርግ ቀን ስለሆነ
የሰርግ ቀን ስለሆነ በመልክ የመመሳሰል ምናምን ትፈልጋለህ እንጂ ያው ቅልቅል ምናምን ሳይኖር ወይ ቀደም ብለህ ያው እኔ እድሉን አላገኘሁም። እዚህ አሁን ኢትዮጵያ ውስጥ ቀድሜ ቢሆን ኖሮ በፎቶም እንዲህ በ friend ወደዛም ስትሄድ ስትሸኛት ምን ስትል ይሄ ወንድሜ ነው፣ እቺ እህቴ ነች፣ እቺ አክስቴ ነች ምናምን ትተዋወቃለህ።
በፎቶ ደረጃ ቤቲ ልታሳዩት አልሞከረችም?
እና እኔ የመጣሁት ቅርብ ቅርብ እንትን ስለሆነ ማለት ነው። ከመጣሁም በኋላ ብዙ ፕሮጀክቶች አስቤያለሁ እና ራሱን የቻሉ ብዙ ፕሮፖዛሎች አሉ። እነሱን እያስተካከልኩ ስለነበረ ነገሩን በጣም ነው ያፈጠንኩት። እኔ ለምን ከእድሜም አንጻር ነው ያሳለፍኳቸው ነገሮች ከመጓጓት አንጻር እሷን የኔ የማድረጉ እና እኔም ወግ ማዕረግ የሚለው እንትን ላይ ነው እንጂ ለምን እናት አባት የትም አይሄድም። አሁን ቅልቅል 3 ቀን በኋላ እኮ ቅልቅል ነው የነበረው። ከመልስ በኋላ ቤተሰብ ቅልቅል አለ በሳምንት አይደለ? እዛ ላይ ሁሉ ነገር ፈሪ ይለይለታል ነው እና ሁሉ አበሻ ቀሚስ የለበሰ ነው። በቃ ቤተሰብ ነው ብለህ ነው የምታስበው እንጂ ማን ምን እንደሆነ ለእኔ ራሱ እንቆቅልሽ ነው የሆነብኝ።
እንጂ ማን ምን እንደሆነ ለይታችሁ እሺ እንግዲህ ያው በጣም ደስ ይላል። እስካሁን እየተነገረን የነበረው ነገርም እንግዲህ ከእነሱ ጋር ያለን ቆይታም እንግዲህ ይህን ይመስል ነበር እና አሁን ፈቃደኛ ከሆናችሁልኝ እንግዲህ ወደነ ቤቲ ቤተሰብ እንግዲህ አብረን ብንሄድና ያው ይሄ ከህጉ መሰረት ከካልቸራችንም የሚፈቀድ አይነት ባይሆን ካለው ነገር አንጻር እንግዲህ ያው ግድ ከእርሶ ጋር ሄደን እዛ ያለውን ነገር መወያየትና ያሉት አዳዲስ ነገሮችን ካሉ እንግዲህ አብረን ማየት አለብን ብዬ ስላሰብኩ ነው።
ደስ ይለኛል። ያው ከባህላችን ወግና ስርዓት ወጣ ይላል የሚለው ነገር ትልቁ ነገር ዋናው እዛ ጋር ያለውን ነገር እንትን ለማለት ነው። ደስተኛ ነኝ። እሷ ቤተሰቦች ማለት እኔ ቤተሰቦች ናቸው እና አንተ እንሂድ ባትለኝም እኮ ነገ መሄድ አይቀርም። ነገሮች ከተስተካከሉ ያው አንድ እሱ ጋር አይደለም ግድ መሄድ አይቀርም። እንሂድ ካልክኝ ሁሉ ደስተኛ ነኝ።
እና ቤተሰቦች እንግዲህ እኔ ሙሉ ለሙሉ ግራ ተጋብቻለሁ። እንግዲህ እናንተም ብዙ confuse የሚያደርጋችሁ ነገር እንደተነሳ በጣም አስገራሚ የሆነ ነገር እና እዛ ከዚህ በፊት ያየናቸው ታሪኮችን እንግዲህ ሙሉ ለሙሉ ግልባጩን አግኝተናል የሚል አይነት ሀሳብ ነው ያለኝ። እና እኔ አሁን ላይ እንግዲህ በጣም ብዙ መልስ የሚሆኑ ነገሮች እና ለጥያቄዎቼ መልስ ናቸው ብዬ ያገኘኋቸው ነገሮች አሉ። እና አሁን ወደ እነ ቤቲ ቤት ሄደን እንግዲህ የሚፈጠረውን ነገር አብረን የምናይ ይሆናል። እዛ እንግዲህ አሁን ላይ ምን ሆነ ወይም ደግሞ እንግዲህ ከዚህ በፊት በለቀቅነው ቪዲዮዎች ላይ አይታችሁታል እንግዲህ ምን እንደተፈጠረ፣ ምን አይነት ነገር እንደነበረ፣ ከእናትየው ጋርም እንግዲህ ምን እንዳወራ ያሉትን ነገሮች አይታችኋል። እና እንግዲህ አሁን ላይም በንግግሮቻችን መሀል እንግዲህ የሰማችሁት ነገር አለ። እሱንም እንግዲህ መልሱ ለእናንተ ተዋለሁ። እናንተ ተረድታችሁ የምትመልሱት ነገር እንደሚሆን ተስፋ አድርጋለሁ። እና እንግዲህ ይሄን አይታችሁም ሀሳብ አስተያየቶቻችሁን እንግዲህ comment ላይ እንደምታስቀምጡልኝ ተስፋ አድርጋለሁ። እነ ቤቲ ቤት ሄደን እስከምንገናኝ ድረስ እንግዲህ ከኔ ጋር ቆዩ እላለሁ። እስከዛ ድረስ ቸር ቆዩልኝ። እሺ እንግዲህ ውድ ቤተሰቦች እንግዲህ ዛሬ ቅድም ከነ አቶ አለማየሁ ጋር እንግዲህ የነበረንን ቆይታ ሙሉ ለሙሉ አይታችሁታል። አሁን ከነ ቤቲ ጋር እንግዲህ ግድ ማውራት ያለብን መጠየቅ ያለብን እንግዲህ እዚህ ጋር እዚህ ቤተሰብ ውስጥ እንግዲህ መመለስ ያለባቸው ብዙ መልሶች አሉና ያንን እንግዲህ እንዴት ነው ማድረግ የምንችለው ወይም ደግሞ ይሄ ነገር አሁን ባለበት መንገድ ከቀጠለ ጥሩ እንደማይሆን እኔም አምናለሁ። እንግዲህ ቤተሰቦች እናንተም የምታምኑ ይመስለኛል። እና ያው እንግዲህ ቤቴ audience ከካሜራ ጀርባ እኛ ስናደርጋቸው የነበረውን ነገር ምን ያክል እንዳወራ ምን አይነት ነገር እንደነበረ ያለውን ስለማያውቅ እስቲ ትንሽ ከተፈጠረው ነገር አንጻር ያለውን ነገር እስቲ ለ audience ብትነግሪልን።
እግዚአብሔር ይመስገን አሁን ደህና ነኝ። ያው በሰዓቱ የተፈጠረው ከአይምሮዬ በላይ የሆነ ነገር ነው። መቀበል የማትችለው ነገር አለ አይደለ? አሁንም ቢሆን still እርግጠኛ አይደለሁም። እናቴ አባትሽ ነው ካለችኝ ከኔ ከፍቅረኛዬ ጋር አውርተው እስኪተማመኑና ነገራቶች ያው ጊዜው ዘመናዊ አይደለም የተራቀቀ አይደል? ሁሉ ነገር እስኪረጋገጥ እኔ ባይሆን ምኞቴ ነው። አባቴ ባይሆን ምኞቴ ነው። ማለት እኔ እና እሱ የሄድንባቸው መንገዶች አሉ። እንዳልኩ ላገባው የነበረ ሰው ነው። ብቻ ህይወቴን ምስቅልቅል ያወጣ ታሪክ ነው። ግን አሁን ደህና ነኝ፣ እግዚአብሔር ይመስገን።
እሺ ማሚ፣ እርሶስ እንደው እንግዲህ ምን ነው አሞታል?
አሞኛል ልጄ፣ ያው ያለፍኩበትን እያየህ አይደል? ከዛሬ ነገ ይሻለኛል እያልኩ ነበር። እየባሰብኝ እያመመኝ ነው የሄደ።
እንዴት ነው ሆስፒታል ደግሞ ሄዱ?
ቁርጡንም እስከማውቅ ድረስ የእነሱን በጣም እያመመኝ ነው። ጭንቀቱም ምኑም ምኑም እያመመኝ ነው። ከአቅሜ በላይ እየሆነ ነው ልጄ። እኔ ምን እንደማደርግ አላውቅም።
እና እንግዲህ ማሚ ስላለው ነገር በሙሉ እንግዲህ እርግጠኛ ኖት አይደለ?
ያው እንደነገርኩህ ነው እንግዲህ ምን አዲስ ነገር አለ?
ቤተሰቦች እንግዲህ ማለት ያው አንዳንድ ጥያቄዎችን መጠየቅ ስላለብን የምንጠይቃቸው ነገሮች ይኖራሉ። ከአቶ አለማየሁ ጋር እንግዲህ በነበረን interview ብዙ ነገሮችን እንድታውቁም እንዳውቅም አድርጎኛልና ብቻ ሁሉንም ነገር አቶ አለማየሁ እንግዲህ ከገቡ በኋላ የሚፈጠሩትን ነገር እንግዲህ አብረን አይተን just የእውነት እንግዲህ አቶ አለማየሁም እንዳሉ እዚህ ጋር ያሉ እናታችንም እንግዲህ እንዳሉን ብዙ የሚመሳሰሉና በጣም የሚያቀራርባቸው ነገሮች አይተናል። ቤቴ ማለት አሁን ከአቶ አለማየሁ ጋር እዚህ ከመምጣቴ በፊት እንግዲህ interview ነበረኝና በዛ interview ላይ እንግዲህ ብዙ ነገሮችን ሰምቻለሁ። ማለት እኔ በራሴ መንገድ የሆነ ነገር እንድጠራጠር ብቻም ሳይሆን እንዳምን የሚያደርገኝ ብዙ አይነት መልሶችን አግኝቻለሁ። ማለት እኔ ጋር የተፈጠሩትን ጥያቄዎች መልስ የሚሆኑልኝን ነገሮች አግኝቻለሁ እና አሁን ያሉትን ነገሮች ዝም ብለን አለባብሰን የምናልፈው ነገር አይደለም። እዚህ ጋር አንቺም ህይወት ነው ያልሽው፣ ትዳር ነው። ትዳር ማለት ደግሞ ትልቅ ተቋም ነው እና ዝም ብለን ጀምረን ወይም ደግሞ ዝም ብለን የምናፈርሰው አይነት የህፃን ልጅ ጨዋታ አይደለም። So ልክ እናትሽ እንዳሉን ደግሞ አቶ አለማየሁ እንግዲህ አባትሽ ሆኖ ከተገኙ የሚፈጠረውን ነገር እንግዲህ ያው ከባድ ነገር ነው። እስቲ anyways ያለውን ነገር ለማስተካከል እንሞክራለን። አሁን እናንተ ፈቃደኛ ከሆናችሁልን ብዙም ጊዜ ሳናጠፋ አቶ አለማየሁም እንግዲህ ውጭ ላይ እየቆሙ ስለሆነ ቢገቡና ማሚ እርስዎም ፈቃደኛ ኖት ብዬ አስባለሁ።
ያው እንግዲህ ይግባና የሚለየው ይለይ እንጂ ተደብቆ ስንት ቀን ይቆያል ልጄ።
እና እንግዲህ ያው እሱም ብዙ የተጠራጠረው ነገር የለም። ስለዚህ የሰማውም ያየውም ነገር የለም ይመስለኛል። እና ብዙ ነገሮችን ስናወራ ቤቲም የነገርሽው ነገር ያለ አይመስለኝም።
አይ በጭራሽ ይህን 2-3 ቀን ላወራውም አልቻልኩም። ማለት እኔ እንጃ አላውቅም።
ግን ለምንድን
አንተ እኔ ውስጥ ብቻ አያድርገው ብቻ አባቴ ባይሆን ምኞቴ ነው።
ግን ማለት ከሰማሽው ነገር አንጻር ከገዛ እናትሽ ነው የሰማሽው ይሄን ነገር፣ የሆነ ከውጭ ሰው ቢሆን
ፍራቻ አለ። አሁን እኔ ጋር የማውቀው ነገር ስላለ ውስጥ የትልቅ ፍራቻ አለ። ስለዚህ እኔ እሱን ማውራት ሆነ እንትን ማለት አልሞከርኩም። ስልኬ ሲጀመር ዝግ ነው። ማንንም እያዋራሁ አይደለም። ከራሴ ጋር ለመሆን እየታገልኩ ነው ያለሁት። እኔ እንጃ እኔ ላይ የተፈጠረው ነገር አይ አልመጣም።
ወደ ቤት ለመምጣት አልሞከረም? ያው እንግዲህ ትንሽ ከባድ ነገር ነው እና ቤተሰቦች እንግዲህ ያው ይህን ነገር ምንም አይነት ከባድ ነገር ቢሆን፣ ምንም አይነት ከአቅማችን በላይ ለመሆን የሚሞክር አይነት ነገር ቢሆን እንኳን ማዘግየት ወይም ደግሞ ይህንን ነገር ማሳለፍ የምንችለው ነገር አይደለም። አሁን ቀጥታ እንግዲህ ማሚም ቤትም ፈቃደኛ ስለሆኑልኝ እንግዲህ አቶ አለማየሁ ይምጡና ያለውን ነገር እንግዲህ ምናየው ይሆናል። ምን ይፈጠራል እስቲ ከዛ አቶ አለማየሁ ከገቡ በኋላ የእውነት አቶ አለማየሁ እንግዲህ የቤቲ አባት ናቸው የሚለውን እንግዲህ አባትነት እምነት ነው። አባት እንግዲህ የተሰማው ነገር አለ። መጀመሪያ interview ላይ እንግዲህ አይታችሁታል ብዙውን ነገር እና ልክ reception ላይ ሳያት የተሰማኝ ስሜት ከና ማለት እሷን የኔ የመጀመሪያው ፍቅረኛን እንዳስታውስ ያደርገኛል የሚላቸው ነገሮች ለራሱ እንግዲህ የሆነ የሚያጠራጥር ነገር እንዲፈጠርብን ያደርጋል። ሲቀጥልም ደግሞ እሱ የሚሰራበት የነበረበት ቦታ፣ እሱ የሚያደርጋቸው የነበሩት ነገር እናቴው ከነገሩን ነገር ጋር እንግዲህ ሙሉ ለሙሉ መመሳሰል እንግዲህ 100% እርግጠኛ የምልበት አይነት ነገር እስከሚመሳሰል ድረስ ደርሷል። እንግዲህ ማረጋገጥ የሚቻለው እንግዲህ tangible የሆነ ነገር ስንይዝ ነው እና ቤቴ እንግዲህ ምንም ነገር ቢፈጠር ያሉትን ነገሮች እንግዲህ just እንደተማረ ሰው wide አድርጎ ለማየት መሞከር ነው። አይመስልሽም?
ለፈጣሪ መተው አይሻልም? ብቻ እኔ ያው የጸለይኩት ጸሎት ይሰምራል ብዬ ተስፋ አደርጋለሁ። ችግሮቹ እንዲፈቱልኝ ብቻ ነው የምፈልገው።
እሺ እንግዲህ አሁን በቀጥታ አቶ አለማየሁን ይዤ እገባለሁ። እንግዲህ audience ም የሚፈጠረውን ነገር እንግዲህ አብረን የምንከታተል ይሆናል። አሁን ፈቃደኛ ከሆናችሁልኝ ላስገባቸው።
አዎ ይቻላል።
እሺ።
ራሱ ነው ወይ?
ምንድን ነው አልማዝ?
ሰምተሃል? አልማዝ ነው ያላት፣ አባቴ አይደለም።
አልሚ ምን አደረግኩሽ?
አይደለችም፣ በቃ አባዬ ነው ስሟ፣ ታውቃለህ ስሟን።
ምን አደረግኩሽ? እንዴ?
እኮ ስማቸው
ስለዚህ ተሳስተዋል።
ራሱ ነው
ማሚ አይደለም፣ ተሳስተሻል።
አልማዝ ምን ነክቶሻል?
አልማዝ እያለሽ እኮ ነው።
አቶ አለማየሁ እናንተ ተሳስታችኋል ማለት ነው።
ራሱ ነው።
በቃ ኑ ቁጭ በሉ። አይ just አዲስ ነገር እንዳለ ይሰማኛል። ኑ ቁጭ በሉ።
ልጄ አልማዝ ነኝ እኔ።
አልማዝ ምንድን ነው የሰራሽው? ምንድን ነው የሰራሽው አልማዝ?
ራሱ ነው፣ ራሱ ነው ልጄ።
ምንድን ነው ያደረግሽው?
እርስዎ ስሞት ወይዘሮ ፋንታ አይደል?
እኔ በረሃ ላይ ጠራበት የነበረው አልማዝ ነው።
ምንድን ነው ያደረግሽው?
እንዴት?
አልማዝ ነው። እሱን አልነገርኩህም ልጄ።
ምንድን ነው የሆነው? ምንድን ነው የተፈጠረው?
ቤቲ ስማቸው ማን ነው
ፋንትዬ መሆኗን ነው የማውቀው።
እኮ? ታዲያ እንዴት አቶ አለማየሁ የምታውቋት በማን ነው የምታውቋት?
ምንድን ነው ያደረግሽው? ምንድን ነው የተፈጠረው?
ልጄ ራሱ አለማየሁ ነው። የልጅነት ፍቅሬ ነው። ራሱ ነው። ራሱ የልጅነት ፍቅሬ ነው።
እኮ ስማቸው እንዴት አይነት ማለት የስም ልዩነት እንዴት ሊፈጠር ቻለ?
አልማዝ ጉድ አደረግሽኝ፣ ጉድ አደረግሽኝ አልማዝ፣ ተዋረድኩ፣ ተዋረድኩ።
እኔ በረሃ ላይ ሁሉ
አልማዝ ጉድ አደረግሽኝ፣ ጉድ አደረግሽኝ። ምን አለበት? ለምንድን ነው ያላሳወቅሽኝ?
አንቺ አልማዝ ነሽ።
ምንድን ነው ነገሩ?
አንቺ ጠይም አልማዝ ነሽ ሲሉኝ ስለነበረ አልማዝ በሚለው ነው የምጠራው ልጄ እዛ ሀገር።
ፈጣሪ ሆይ፣ ፈጣሪ ሆይ፣ ምንድን ነው እየሆነ ያለው?
ማለት እዚህ ጋር ምንድን ነው እየተፈጠረ ያለው?
እኔ እህት እንደሌለሽ ነው የማውቀው እኮ፣ እህት እንደሌለሽ ነው የማውቀው።
የስሙ ልዩነት ምንድን ነው አቶ አለማየሁ?
ራሱ ነው፣ ራሱ አለማየሁ ነው። ራሱ ነው።
ለምን ዋሸሽኝ? ለምን ዋሸሽኝ? እህት እንዳለሽ መጀመሪያ ለምን አትነግሪኝ? ምን የተናግሬ ነበር እኮ መጀመሪያ።
እኔ እህት አይደለችም። ተው።
እህት እንደሌለሽ ነው የማውቀው ነው እኮ።
አዎ የለኝም። አዎ የለኝም።
ጉድ ነው እኮ።
በረሃ ላይ
አልማዝ ልክ አልሰራሽም፣ ልክ አልሰራሽም።
ግን ምን ሆነሽ ነው ማምለጫ መንገድ ከምትፈልጊ ለምንድን ነው አባት እንዳለኝ ያልነገርሽኝ? ለምንድን ነው ሞቷል ያልሽኝ?
እስኪ ዝም በይ፣ እስኪ ዝም በይ፣ እስኪ ልጄ ዝም በይ። አሁን እኮ ሰላም
ይኸውልሽ ከአባቴ ጋር ቤት ተጓትቼልሽ መጣሁ።
ምንድን ነው
አሁንስ ምን ትሆኚ?
ሰላም ስጭኝ ልጄ፣ ሰላም ስጭኝ።
ምንድን ነው የምትይኝ? አልሚ ምንድን ነው የምትይኝ?
አሞኛል። እኔ አለማየሁ አንተ ካየሁበት ጊዜ ጀምሮ ታምሜያለሁ። ሞቴን ነበር የመረጥኩት እኔ። ይሄ
እህትሽን ነበር ላገባ የነበረው።
ምንድን ነው እህትሽ እህትሽ የምትለው?
ልጄ ናት፣ ልጄ ናት።
ምን
እዛ በረሃ ላይ እኔ ሳላሳውቅም ትተኸኝ ጠፋህ።
ምነው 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 አልማዝ ምን አደረግኩሽ?
መከራዬን አሳድጌ መከራዬን አይቼ ያሳደግኳት ልጅ ናት።
ይሄ በቀል ነው ወይስ ምንድን ነው? ምንድን ነው?
ልጅ ናት።
እንዳረገዝሽ ለምን አልነገርሽኝም? ለምን አልነገርሽኝም?
ከዛሬ ከነገ እነግርሃለሁኝ እያልኩኝ ድንገት ውጥት ብለህ ጠፋህ።
ጉድ አገር ጉድ አለ፣ አገር ጉድ አለ።
አድራሻህንም አጣሁኝ።
በተወለድኩበት ሀገር ልዋረድ? ታይቶም ተሰምቶም የማይታወቅ ታሪክ እኮ ነው አለ።
አድራሻህንም ጥፋቱ ያንተ ነው። አድራሻህን ሰውረህ የጠፋኸው አንተ ነህ።
አልነበርኩም። ምን ላድርግ? አልነበርኩም ኢትዮጵያ ውስጥ።
እኮ አንተ አለምህን
አልሚ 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 ስህተት ሰራሽ። ምን አለበት አርግዤልሃለሁ ብለሽ ነግረሽኝ ቢሆን ኖሮ የሁሉ ነገር አይፈጠርም።
እኔ ልጅ ነኝ
እኔ አሜሪካ ልሄድም ነበረ። እኔ ያ ሰውዬ ባይበጠብጠኝ ኖሮ እኮ አገር ጥዬ አልሄድም ነበረ።
ሌላ ነገር አታንሳ። ልጅ ናት፣ በቃ ልጅ ናት። ከዛሬ ከነገ ትመጣለህ እያልኩኝ
እና ልጄ ነበር ላገባ የነበረው።
አዎ።
አረ ውርደት፣ አረ ውርደት!
እኔ ነኝ የተዋረድኩ።
አሁንም በማርያም እስኪ እርግጠኛ አትሁኑ።
ታይቶም ተሰምቶም የማይታወቅ ታሪክ።
በእናትህ ከአንተ ራሱ እንደዚህ ብለህ አታውራ። ምን ሆነህ ነው?
እንዴት ላድርግ? እንዴት ላድርግ? እንዴት ላድርግ?
አሁን ቢሆን የሆነ ተስፋ አለ።
መጀመሪያ ቀን ቀን እኮ ነው
እርግጠኛ አትሁኝ። እሱ ብቻ ነው እንዴ ጓደኛሽ የነበረው?
ወይኔ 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 አሌክስ!
ልጄ ብሞት ይሻለኛል ይሄን ከማይ።
ወይኔ አሌክስ!
የሚያጠራጥር ነገር ሊኖር ይችላል እኮ እማ። እርግጠኛ ለምን ትሆኛለሽ? እኔ እንደዚህ አይነት ነገር መስማት አልፈልግም።
አንተ ትተኸኝ ሄድከው በዛ በጓደኛህ እየቀናህ ቀንተህ ነው።
ለዚህ ሁሉ ያበቃኝ እሱ ነው። እሱ ነው ለዚህ ሁሉ ያበቃኝ።
አዎ በሱ እየቀናህ ነው።
እሱ አንቺ ከእሱ ጋር ግንኙነት ባይኖርሽ ኖሮ እኔ አገር ጥዬ መች ወጣ ነበር።
እየቀናህ ነው ትተኸኝ ሄድከው። ልጅነቴን በልጅ ማሳደግ እንድጨርስ ያደረግከኝ።
አልማዝ ትልቅ ስህተት ሰራሽ፣ ትልቅ ስህተት ሰራሽ። ልጄን ላግባ።
የኔ ብቻ አይደለም ያንተም ነው ስህተቱ።
አምላኬ ሆይ፣
የት ወደቅሽ ብለህ አልፈለግከኝም።
አምላኬ ሆይ፣
አራስ ቤት እንኳ በቅጡ አልታረስኩም። ያው የበረሃ ሰው ጥሩ ስለሆነ ነው እንጂ።
ለሰሚ ለወሬ የማይመች ግራ የሚያጋባ ምነው አልሚ፣ ምነው እህትሽ በሆነች።
ልጄ ናት፣ ልጄ ናት፣ ልጄ ናት።
ወይኔ አሌክስ፣ ወይኔ አሌክስ፣ ወይ አሌክስ፣ ተዋረድኩ። በተወለድኩበት ሀገር ተዋረድኩ፣ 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 ተዋረድኩ።
እኔ አሁን ምንድን ነው የምሆነው?
አሁን ምንድን ነው የሚደረገው?
ባሌ ነው ወይስ አባቴ ነው የምለው? እኔ ምንድን ነው
ጠይቂው፣
ምንድን ነው የሚባለው?
የምሆነው?
ጠይቂው።
ለማን ነው
ይኸው
ምንድን ነው የምጠይቀው?
የሚነገረው? ወዴት ነው የሚሄደው?
ህይወቴን ያበላሸሽው እኮ አንቺ ነሽ።
ምን አደረኩሽ ልጄ?
ምን አለ አባትሽ ሙቷል ከምትይኝ አለ ጠፍቷል እንፈልገው ብትይኝ ምን አለበት?
እኔን ይኖራል በህይወት ብዬ አንድ ቀን አስቤ አላውቅም። ልጄ ተይ፣ ስታስጨንቂ ሞቷል ብዬ ተገላገልኩ። ምን አባቴ ላድርግ?
ይኸው ተጎትቶ መጣልሽ የደበቅሽው ነገር።
ወይኔ አሌክስ፣ ወይኔ አሌክስ፣ ተበላሸ ህይወቴ።
ምን አባቴ ላድርግ ልጄ?
አንተ ምን ትሆናለህ? እኔ ነኝ እንጂ ህይወቴ የተበላሸው።
ምን አይነት
ቤቴ ሰርጉ ሳይፈጠር በፊት መሆኑ ጥሩ አይደለም።
ድሮም ያላቻ ጋብቻ ይሄንን ነው የሚያመጣው።
ኧረ ምንም ጥሩ አይደለም። ሌላ ብዙ መዘዝ አለ።
ምንድን ነው? ምን የተፈጠረ ነገር አለ? የተፈጠረ ነገር አለ? ቤቲ
ገና ላገባው ነው ነው ያለችኝ። እንግዲህ ላገባው ነው፣ እኔ ባለጌ ልጅ አይደለሁም ነው ያለችኝ። ስጠይቃት ተመርምረሽ እንዲህ ብለሽ ስላት ምንም ነገር እንደሌለ ነው የነገርሽኝ።
አምላኬ ሆይ ምን አይነት ስህተት ነው የሰራሽው አልማዝ?
ነግሬሻለሁ። ከሰርጌ በፊት ምንም ነገር ብለሽ ዋሽተሽኛል። እኔ ጉዱ ካለ አውጪው፣ ያንቺም ጉድ ነው እዚህ ላይ።
ምንድን ነው ቤቲ?
ሁሉም እኔን ጥፋተኛ ያደርገኛል።
የተፈጠረ ነገር አለ? ቤቲ
ባሳደግኩኝ መከራዬን አይቼ ብቻዬን።
እንዴት ነው የማይፈጠረው? አንተ ስታስብ ቆይ እሷን ተዋት። አንተ እንዴት ነው የምታስበው?
አቶ አለማየሁ ማለት ቤቲ ልጅ አትሆንም ብሎ ያስባሉ?
አሁንም ቢሆን አባቴ አይደለም። እኔ እንጃ ይህ ነገር እውነተኛ መረጃ ካልመጣ አባቴ አይደለም።
አይደለም። ያ የተረገመ ሰውዬ ነው አገር ጥዬ እንደወጣ ያደረገኝ። እሱን ላለማየት ነው የምወዳት ፍቅረኛዬን ጥዬ አገር ጥዬ ወጣሁት።
ያ መፍትሄ ይሆናል ብለህ ነው እሱ መፍትሄ ይሆናል።
አገር ጥዬ የሄድኩት። ምን አለበት አርግዤ ነበር ብለሽኝ ቢሆን ኖሮ እኮ አገር ጥዬ ወደ አሜሪካ አልሄድም ነበር።
እኔ እንደውም ላስወርድ ነበር ያሰብኩት።
እሱ ነው እሱ ነው ለዚህ ሁሉ ያበቃኝ።
ስላልተሳካልኝ ነው እንጂ ላስወርድ ነበር።
እኔ አላምንም፣ እኔ አላምንም።
በእናንተ ጸብ ምክንያት እኔ ያስወርዳታለሁ ብዬ ነበር ያሰብኩት።
እኔ አላምንም። የኔ ልጅ አይደለችም።
ልጅ አይሆንም ብላችሁ ታስባላችሁ?
እኔ አላምንም።
አቶ አለማየሁ
እኔ አላምንም። የኔ ልጅ አይደለችም።
በእናንተ
የእሷ ጓደኛ አለ ሌላ። እሱ ነው እሱን ሽሽት ነው አገር ጥዬ የሄድኩት።
በእነሱ ጭቅጭቅ ምክንያት እኔ ላስወርዳት ነበረ፣ ግን ሳላውቀው 6 ወር ስለሞላብኝ ምን ብዬ ልናገር?
እኔ አላምንም። እኔ አላምንም አልማዝ።
እንደነገርኩ ልጅ ነኝ። እሱም ያውቃል።
አሁን እርስዎ ሙሉ ለሙሉ ታስታውሳላችሁ ካለው ጊዜ ነገር አንጻር?
አሁን ጊዜው በጣም ተራቋል። በቃ ልጅ መሆኔ ማረጋገጫ እኮ ብዙ መንገድ አለ አይደል እንዴ?
ቆይ ቤቲ፣ አንቺ ጋር ግን ምንድን ነው የተፈጠረው? ምንድን ነው የተፈጠረው ነገር?
ተናገሪያ ተናገሪያ።
ቤቲ፣ ከዚህ የበለጠ የሚፈጠር አዲስ ነገር እኮ ሊኖር አይችልም።
ምንድን ነው የምትይው?
ነፍሰ ጡር ነኝ።
ምን
የፈራሁት አምላክ።
አያርፍም እሱ አያርፍም፣ ሰውዬው አያርፍም፣ አያርፍም። እኔን ህይወት
ማለት ከአቶ አለማየሁ እርጉዝ ነኝ እያልሽ ነው ያለሽ? ከአቶ አለማየሁ ነው?
የኔን ህይወት አበላሽተህ ደግሞ የልጄንም ህይወት አበላሸህ። አንተ ጉደኛ፣ አንተ ጉደኛ፣ ለራስህ ተመቻችቶልህ እየኖርክ የኔን ህይወት አበላሽተህ የልጅነቴን ልጅ በማሳደግ ህይወቴን አስጨርሰህ እንደገና ደግሞ የልጄንም ህይወት አበላሸህ።
የፈራሁት። የተረገመ ሰውዬ ጋር ሰራችሁ።
አስወጣልኝ ይሄን ሰውዬ። አይና ይኸው ገለዋለሁኝ እኔ።
ይሄ በቀል ነው፣ በቀል ነው፣ በቀል ነው ያልሽው እንጂ
ይሄን ሰውዬ ገለዋለሁ። አሞኛል፣ አሞኛል ራሴ።
አሁን ስለ እናንተ ብቻ ነው የምታስቡት?
ምን እያልክ ነው?
ማለት ስለ እናንተ ስለ ራሳችሁ ነገር ብቻ ነው የምታስቡት? አታሳዝኖትም? ቤቴ አታሳዝኖትም? አሉ
እኔ መከራዬን አይቼ ያሳደግኩት እንደገና የልጄንም ህይወት አበላሸው እኮ።
እኮ። እሺ በቃ እናንተ ላይ ያ ነገር ተፈጠረ፣ ግን ቤቲ
ውጣልኝ በሉልኝ ይሄን ሰውዬ። ሙቼ ቢሆን የዛን ጊዜ ማን አድኑኝ አላችሁ? ይሄን ሳልሰማ ይሄን ሳላይ ሙቼ ቢሆን አቃተኛ።
ይሄን ሁሉ ሰርተሽ ውጣልኝ ያልሽ። ይሄን ሁሉ ስራ ሰርተሽ ውጣልኝ ያልሽ።
ሙቼ ቢሆን ኖሮ
የኔ መጨረሻ ምንድን ነው? እሺ እኔ ምንድን ነው የማደርገው?
ምንም ነገር
ተይ ቤቲ፣ ማለት
አሁን ግን አባቴ አይደለም።
ምንም ነገር የለንም ብላኛለች።
እሷ ልጅ አይደለሽም በአንቺ።
ምንም ነገር የለንም ብላኛለች።
ሌላ ማረጋገጫ እፈልጋለሁ።
ጠይቂያታለሁ።
አይደለም።
ቆይ ነፍሰ ጡር መሆንሽን ግን እርግጠኛ ነሽ ቤቲ?
ምንም ግንኙነት የለንም ብለሽኛል።
ሽማግሌ ከተላከ በኋላ እንዴት ነው እኔ እንደዚህ አይነት ነገር ውስጥ ማልገባው? ከሽምግልና በኋላ ምን ትጠብቂያለሽማ?
ብለሽኛል።
Already እኮ እጮኛዬ ነው።
ምንድን ነው እኔ ጨዋ ነሽ ገና እንደ እኔ እኮ
እማ ከሽምግልና በኋላ የተፈጠረ ነው።
እኔ እኮ እሱ ነገር
ፈቅደሽለታል እኮ፣ ሽማግሌ ተልኮ እኮ ፈቅደሽለታል። እኔ በምን አውቃለሁ ይሄ እንደሚፈጠር?
አንቺ ምን ግንኙነት የለኝም ብለሻል። አንቺ ስንት አንቺ ባለጌ።
አዎ ከሽማግሌ በኋላ የተፈጠረ ነው።
እኔ እኮ ስራ ነው የምትይው ብያለሁኝ።
ማሚ።
አንቺ ለካ ሌላ ቦታ ወንድ ስታስሺ ስታድሪ ዝም በይ።
ተይ ያልሆነ ነገር አትናገሪ። የኔ ስራ እንደዛ እንዳልሆነ ታውቂያለሽ።
ዝም በይ።
ተይማ።
ይኸው ስራሽን ማመሰከረ መዘዝ አመጣብኝ። ይሄንን አመጣሽብኝ። እሱ የኔን ህይወት አበላሸ፣ ያንቺንም ደገመ።
ማሚ ይበቃል፣ በቃ በቃ ቤቲ ማለት በቃ ቤቲን ከዚህ በላይ ማለት አታሳዝኖትም?
ደገመው። የቤተሰባችንን አበለሻሸው ልጄ።
ስነ ልቦና ከዚህ በላይ ስትጎዳ በቃ በእናንተ ላይ የተፈጠረ ነገር ተፈጥሯል።
እኔ አላሳዝንህም።
ቤቴ በቃ ከዚህ በላይ እንደዚህ እንድትሆኝ አልፈልግም።
እኔ ላይ አትፍረጂማ።
አንቺ ዝም በይ፣ ዝም በይ።
ቤቲ በቃ ይበቃሻል፣ አታልቅሽ።
አንቺ እንደ ሴት
ቀለበት አድርጎልኛል እኮ እማ። እንዴት ነው የምትፈርጂብኝ?
ቀለበት 10 ቀለበት ቢሆን ከሰርግሽ በፊት ምንም ነገር የለም ብለሽ አልዋሸሽኝም? አንቺ ውሸታም ውሸታም።
አቶ አለማየሁ ቤቴ የኔ ልጅ አይደለችም ብሎ ነው የሚያስቡት?
ምን አቶ አለማየሁ ትለዋለህ?
የኔ ልጅ
ይህንን
እ?
የኔ ልጅ አይደለችም።
ምን አቶ አለማየሁ ትለዋለህ?
የኔ ልጅ አይደለችም።
አንቺ ገና ለገና ዲያስፖራ አገኘሁ ብለሽ
አይደለችም።
ኧረ እማ
ወጥተሽ የምትንጠላጠይው ገና ሳታጣሪ ምን ስለሆንሽ
ቤቲ የኔ ልጅ አይደለችም።
አንተ
ማሚ በቃ እርሶም ተረጋጉና
የሰውን ህይወት ሁልጊዜ እንዳበላሸ የምትኖር ሰው
ቤቲ የኔ ልጅ አይደለችም።
ማሚ እስቲ እሺ
ባትሆን በጣም ደስ ይለኛል።
አይደለችም።
ስለዛኛው ሰውዬ ማወቅ እፈልጋለሁ። ቤቲ
ያ የተረገመ
ቤቲ እኔ ስለዛኛው ሰውዬ ማወቅ እፈልጋለሁ።
አትስደበው። ምን አደረገ? ምን አጠፋ?
አቶ አለማየሁ እርሶም ብትነግሩኝ ደስ ይለኛል።
ብዙ ቁስል አለ፣ ብዙ ቁስል አለ።
ምን አጠፋ?
ከሱ አገር ጥዬ በሰው ሀገር
ምን አጠፋ?
እኮ በቃ ግልጽ
20 ዓመት እንድሰደድ
እሱ
እንዲሆንልን እዚህ ጋር ያለችው ቤቲም እየተጎዳች ነው ማሚ።
አንተ ትተኸኝ ስጠፋ እሱ ባይኖር ይች ልጅ አታድግም ነበር።
የነጠቀኝ።
እኮ ለምን አልነገሩንም ከዚህ በፊት ያለውን ነገር?
ወደዚህ እንኳን ስመጣ መቋቋሚያ እንኳ የሰጠኝ እሱ ነው። ይሄን ቤት ራሱ እንድገዛ ያደረገኝ እሱ ነው።
ይሄን ግን ለእኛ አልነገሩንም ነበር።
ምን እነግርሃለሁ? እኔ እሱ አባቷ እንደሆነ ነው።
እኮ ታዲያ አሁን አቶ አለማየሁ ብቻ አባቷ እንደሆነ ነበር ሲነግሩን የነበረው አይደል?
ሌላ ወዳጅ እንደነበረ ነግሬሃለሁ
እኮ ሌላ ወዳጅ እንደነበረውት ነው እንጂ ሙሉ ለሙሉ
ነበራት እንጂ ነበራት እንጂ ነበራት።
እኮ አንተ
እኮ ይሄን ያክል ሲረዳውት እንደነበር
ቀናተኛ ስለሆንክ
ብዙ ቁስል አለኝ፣ ብዙ ቁስል አለኝ።
ከዛሬ ነገ ዘመዶች ጋር ታመጣኛለህ፣ ማዕረግ ታሳየኛለህ ስል ትተኸኝ ጠፋህ
የልጅነት ፍቅሬን ያበላሸ
ሙሉ ለሙሉ አታምኑበትም አቶ አለማየሁ?
ቤቲ የኔ ልጅ አላምንበትም። ቤቲ የኔ ልጅ አይደለችም፣
እኮ። ለዛ ነዋ ትተኸኝ የጠፋኸው።
አይደለችም። አይደለችም። የሰራችው ስራ
በእሱ ምክንያት ነዋ ትተኸኝ የጠፋኸው። አየህ አይደል?
ማለት ይሄ ሁሉ ነገር ካለ እንግዲህ ያ ሰውዬም ቤቴ ልጄ ነች ብሎ እንግዲህ ስለሚያስብ ነው፣ አባትነት የሆነ የአባትነት እምነት ስላለው ነው እንጂ ቤት እስኪገዛ እናንተን ይሄን ያክል እስኪረዳው ድረስ
አንገቴን የደፋሁበት
ጥሩ ሰው ነበር፣ ሞተ።
ያ ጥሩ
በአደጋ ምክንያት ሞተ፣ ሞተ ልጄ።
እንዴ በቅርብ እኮ አልሞተም ብለው ስለሱ ሁሉ ነገር ስትነግሩኝ ነበር።
በቃ ምን ብዬ ልንገርህ?
እኮ አልሞተም ማለት ሊሞት አይችልም።
ታሪኩን ነው እኮ
እሺ ማለት የሞተበት ነገር
ቤቲ የኔ ልጅ አይደለችም።
ታሪኩን ነገር
በቅርብ ግን አለ ስትሉኝ ነበር ማሜ።
ልጄ። እኔ አባቷ ሞቷል።
እ?
አባቷ አሁንም አባት የላትም።
እ?
አባቷ ሞቷል።
አቶ አለማየሁ ማን ነው ታዲያ?
እሱንማ ነገርኩህ
እኮ አንዴ አባቷ ሞቷል፣ አንዴ አለማየሁ ነው። ምን ማለት ነው? አልገባኝም። ይሄ ነገር ምንድን ነው?
በቃ ምን ላድርግ? ምን ልበል? ምን ልበል? አንተ ብትሆን ምን ትላለህ?
እኔ ምን ልል እችላለሁ? ማለት አሁን እዚህ ጋር
በቃ እውነቷን ነው። የእኔ አባት ሞቷል። እኔ እሱ አባቴ ሊሆን አይችልም።
አይሆንም። ቤቲ ባለቤቴ እንጂ ልጄ አይደለችም።
እና ሞቷል ምንም በቃ አሁን አንዴ ሞቷል፣ አንዴ ደግሞ
በቃ እንደውም ውጣ ከቤት።
እናንተ እኮ አሁን ማንም ሰው እያሰበኝ እኮ አይደለም። እኔ እኮ ምንድን ነው
አይደለም። ቆይ ቤቲ፣ ይሄ ነገር ማለት እንደዚህ የሚቆም ነው የምትፈልጊው? ማሚ ውጣ በማለት የሚስተካከል ነገር አይደለም። አያሳዝኖትም? የልጆት ህይወት
ቁስሌን እየነካካ
የኔ አባት አይደለም። ምንም የሚያሳዝን ህይወት የለኝም ከዚህ በኋላ። ህይወት
ቁስሌን እየነካካ በሽታዬን አታበረታታብኝ።
ይሄ ነገር እኮ አሁን እየተናገር አንቺም ጸንሰሽ ነው ያለሽው። ይሄን አስቢ። ሲቀጥልም ደግሞ አቶ አለማየሁ አባትሽ ሊሆን የሚችልበት opportunity ሰፊ ነው። በዚህ በኩልም ደግሞ ሌላ አባት ሊሆንሽ የሚችል ሰው አለ።
ህይወቴን ካበላሸሽው በኋላ እንዲህ ብለሽ የማውራት መብት የለሽም። መብት የለሽም የማውራት። ህይወቴን አበላሽተሽዋል።
ቤቲ ልጄ አይደለችም። እኔ ባለቤቴ እንጂ ልጄ ልትሆን አትችልም።
በቃ ይሄ ነገር
አንተ የራስህን የተመቻቸህ ኑሮ እየኖርክ ውጣ።
ቤቲ፣ ይሄ ነገር ማለት አሁን ካለንበት ነገር አንጻርም ውጣ እንደዚህ ምናምን ተብሎ የሚቀር ነገር አለ። ማሜ፣ ማስተካከል ያለብንን ነገር በሙሉ እናስተካክላለን።
መርጭ እኮ ነበር፣ አልታውቅም እንዴ? አሁንም እያመመኝ ነው።
ማምለጥ ትወጃለሽ።
አሁን ይሄን ነገር ማስተካከል አለብን።
ማምለጥ በማምለጥ አንቺ ትገላገያለሽ።
አቶ አለማየሁ ቤቲ፣ ይሄ ነገር በዲኤንኤ ውጤት ቢስተካከል ደስ ይለኛል።
አንቺስ የሰራሽው ስራ
ምርመራ ቢደረግ ደስ ይለኛል።
ገና ለገና ውጭ ሀገር አገኘሁ ብላ።
ለእኔ ጥሩ ነው። ተይ ማሚ፣ ሰውን ፍርድ ላይ አታስቀምጪ። አንቺ ያሳለፍሽውን ረስተሽዋል ማለት ነው።
እና ባሳልፍ እኔ እኮ አንቺን ብቻ ነው
በቃ እንደዚህ
እኮ ይሄ ነገር ግን በዘረመል ምርመራ ነው መለያየት ያለበት። በቃ ይሄ ነገር በቃ ዲኤንኤ ይደረጋል። ከዛም በኋላ ቤቲ የአቶ አለማየሁ ልጅ ትሁን አትሁን፣ ሲቀጥልም ደግሞ ያ ሰው ሞቷል ያላችሁ ለምንድን ነው?
እኔ አላውቅም።
እኔ ነኝ የምወስነው እኮ እፈልጋለሁ። እኔ ማድረግ እፈልጋለሁ።
ትፈልጊያለሽ?
ቤቲ የኔ ባለቤት አትችልም።
ውጡና እንደፈለጋችሁ ውጣልኝ።
ለማንኛውም ይሄ ነገር ውጣ በማለት ቤቲ፣ አንቺ ፈቃደኛ ከሆንሽልን ዲኤንኤ ምርመራ ማድረግ እንችላለን።
እኔ ባለቤት ልሆን አልችልም።
ተረዳሽኝ?
እፈልጋለሁ።
ቤተሰቦች እንግዲህ እስካሁን የምናያቸው ነገሮች ሙሉ ለሙሉ እንግዲህ ጭቅጭቅ እየሆኑ ነው ያሉት። አሁን እንግዲህ የቤቲ እናት አሁን እየተናገሩ ያሉት ነገር ምንም የሚያሳምን ነገር አለ። አንዴ አቶ አለማየሁ ነው። ሲቀጥል ደግሞ እንግዲህ ለነሱ ቤት የገዛላቸው ሲረዳቸው የነበረ ሌላ ሰው እንዳለ፣ ሲቀጥልም ደግሞ እንግዲህ አሁን ያን ነገር ይሄ የዘረመል ምርመራ አይነት ጥያቄ መነሳት ሲጀምር ያ ሰውዬ እንደሞተ እየነገሩ ነው ያሉት። ያ ሰውዬ ማን ነው? አለ ሲባል የነበረው ሰውዬስ እንዴት ነው በዚህ መሀል ሊሞት ይችላል?
በቃ አላውቅም። ውጣ።
በቀደም አለ ስትሉኝ የነበረው ሰውዬ አሁን ሞቷል እንድትሉ ያደረጋችሁ ነገር ምንድን ነው?
ውጣልኝ እኮ ነው የምልህ።
በቃ ቤተሰቦች እንግዲህ ይሄን ነገር ሙሉ ለሙሉ እንግዲህ በዘረመል ምርመራ ዲኤንኤ አድርገን ነው እንግዲህ ድጋሚ ልንገናኝ የምንችለው። ቤቲም ፈቃደኛ ነች፣ አቶ አለማየሁም ፈቃደኛ ስለሆኑ እንግዲህ ይሄንን ምርመራ ካደረግን በኋላ እንግዲህ በድጋሚ እስከምንገናኝ ድረስ ቤተሰቦች እንግዲህ ቸር ቆዩልኝ።